ዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። አንዱ ዘመን አልፎ አንደኛው ሲተካ ወፎች ሲዘምሩ ፏፏቴው ሲያውካካ አተኩረው ሲያዩት በስሜት ተውጠው ተራሮች በሙሉ ባደይ አበባ አጊጠው በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
2014 ብዙ መልካም ነገሮችን እንዲገጥመን የምንመኘው፣ እንደዚሁም መልካም ስራዎችን እንሰራለን ብለን የምንጠብቀው አዲስ ዓመት ነው።
የኢትዮጵያ ሕዝብ ለሁለመና ለሁለገብ ብልጽግና በተሟላ ቁመና ላይ እንዲቆም ያስፈልጋል። አሁን የተጀመሩ ፕሮጀክቶች እንዲጠናቀቁ፣ የህዳሴ ግድብ በተለይም ወደሚቀጥለው ሙሌት የሚሄድበትን ሂደት ማፋጠን፣ ምናልባትም የተባሉት ሁለቱም ተርባይኖች መብራት የሚያመነጩበት ወቅት ይሆናል ብለን እንገምታለን። በርካታ በተለያዩ ሀገሪቱ ክፍሎች የተጀመሩ ፕሮጀክቶች የሚጠናቀቁበት፣ አሁን የተጀመረው የዚህ የግጭት እልባት የሚያገኝበት፣ ምናልባትም በቅርቡ የሚመሰረተው አዲሱ መንግስት ደግሞ ፍኖተ ካርታ አውጥቶ ዘላቂ መፍትሄ የሚሰጥበትና ህዝቡም ከዚህ ጎን ተሰልፎ ከዚህ ኋላ ተሰልፎ በአጠቃላይ ኢትዮጵያን በአዲስ ሁኔታ በአዲስ መልክ ማጠናከር፣ ልዕልናዋን የማስቀጠል፣ ልማቷን የማስቀጠል፣ ሉዓላዊነቷን የማስቀጠል አመት እንዲሆነን ነው ፍላጎታችን ወይም ደግሞ ምኞታችን ማለት ነው። ህዝባችንን ምኞት ከሞላ ጎደል ይኸው ይመስለኛል። ኢትዮጵያ በርካታ ወዳጆች በዓለም ዙሪያ አሏት። በዛው ልክ ደግሞ ፈተና በገጠማት ጊዜ በትክክል የኢትዮጵያን አቋም ወይ ካለመረዳት ወይም የራሳቸውን ደግሞ ስውር ዓላማ ለመተግበር ካላቸው ምኞት በኢትዮጵያ ላይ ጫና ሲያሳድሩ የነበሩ ኃይሎች ነበሩ፣ አሁንም አሉ። በተለይ በጉልህ በዚህ ዓመት ይታያል። የህዳሴ ግድቡን ሰበብ በማድረግ፣ አንዳንዴም በሰሜኑ ሀገራችን ክፍል ህግ ማስከበሩን እንቅስቃሴ ምክንያት በማድረግ፣ ከሱዳን ጋር ያለንን ልዩነት ሰበብ በማድረግ በኢትዮጵያ ላይ ጫና ለመፍጠር የሚንቀሳቀሱ አንዳንድ ወገኖች አሉ። የኢትዮጵያን ነባራዊ ሁኔታ በአግባቡ ባለመረዳት ወይንም ደግሞ ሊረዱ ባለመፈለግ እነዚህ ወገኖች ከዚህ ስህተታቸው ይታቀባሉ ብለን ተስፋ እናደርጋለን። በዚሁ ልክ ደግሞ በርካታ ጠንካራ ወዳጆች አሉ። ከበለጸገውም ዓለም ከሌላውም ዓለም እየበለጸጉ ካሉ ሀገሮች፣ ከአፍሪካ ሀገሮች ከነዚህ ጋር ያለንን ግንኙነት እያጠናከርን የምንሄድበት፣ እነዚህ አንዳንዶቹ ስለ ኢትዮጵያ በደንብ ያልገባቸው ወገኖች ሁሉ በዚህ በሚቀጥለው ዓመት ይሄ ሁኔታ ሁሉ እየገባቸው የሚሄድበት እድል ይፈጠራል ብለን ተስፋ እናደርጋለን። Hopefully ወዳጅነታችንን እያጠናከርን የምንሄድበት፣ የውጭ ግንኙነት አድማሳችንንም የምናሰፋበት፣ የኢትዮጵያን ሁለገብ ጥቅሞች የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ የወታደራዊ ጥቅሞችን በውጭውም ዓለም የምናስከብርበት ጊዜ ይሆናል ብለን ተስፋ እናደርጋለን።